በሩበን አሞሪም የሚመራው ማንቸስተር ዩናይትድ በክረምት የዝውውር መስኮት ለሩበን አሞሪም የእግር ኳስ ታክቲክ አመች የሚባሉ ተጫዋቾች ወደ ኦልትራፎርድ ማስኮብለል ወይም ደግሞ ማስፈረም ይፈልጋል። በዚህም እንግዲህ ክረምት ላይ በርከት ያሉ ገንዘቦች እንደሚመደቡለትም እንደዚሁም ደግሞ ከተጫዋቾች ሽያጭም ጥቂት ሳንቲሞችን ማግኘት እንደሚችል የሚያስበው ሩበን አሞሪም አሁን ላይ ምናልባት በቀጣይ ጥቂት ጊዜያቶች ውስጥ እንግዲህ የዝውውር እንቅስቃሴዎችን በተመለከተ የምልመላ ሂደቶችን ለማሳለጥ ስራዎችን ይጀምራል ተብሎ ይጠበቀ ነው የሚገኘው። ታዲያም በሩበን አሞሪም ስር እንግዲህ ማንቸስተር ዩናይትድ የአዲሞላ ሉክማንን ዝውውር በአጽንኦት የተመለከቱት ይገኛሉ የሚሉ ሀሳቦችም እየተነሱ ይገኛሉ። አዲሞላ ሉክማን እንደሚታወቀው እንግዲህ በአታላንታ ቤት በጋስፔሪኒ እጅግ በጣም ቁልፍ ከሚባሉ ተጫዋቾች መካከል ተቀዳሚው ተጫዋች እንደሆነ ይታወቃል። በቅርብ ዓመታት ራሱን በደንብ ለዓለም እያስተዋወቀ የሚገኝ ናይጄሪያዊ ተጫዋች ነው አዲሞላ ሉክማን እና ይህንን ተጫዋች በተመለከተ በነገራችን ላይ ጋስፔሪኒ ስለ ባላንዶር ጥያቄ ቀርቦላቸው ድምፅህን ለማን ነው የምትሰጠው የሚል ሀሳብ ተነስቶላቸው ነበርና የዓለማችን ምርጡ ተጫዋች አዲሞላ ሉክማንን በቡድን ስብስቤ ውስጥ ይዤ ለማን ድምፅ የምሰጥ ይመስላችኋል የሚል ሀሳብንም እንደዚሁ ሰጥቶ እንደነበር ይታወቃል አሰልጣኙና በኤሮፓ ሊግ የፍጻሜ መርሃ ግብር እንደዚሁ ሀትሪክ መስራት የቻለበትና ባየር ሌቨርኩሰንን ባሸነፉበት ጨዋታ ልዩነት ፈጣሪ ተጫዋች እንደነበረ ይታወቃል። አዲሞላ ሉክማን እንግዲህ በውድድር ዓመቱ ላይ ታዲያ በአታላንታ ቤት ጥሩ የሚባል ጅማሮችን እያደረገ ነው የሚገኘው ተጫዋቹ። ታዲያ ይህንን ተጫዋች ማንቸስተር ዩናይትድ ማስፈረም ይፈልጋሉ። ማስፈረም መፈለግ ብቻ አይደለም እንግዲህ ተጫዋቹን የሚያገኙ ከሆነ በተለይ አሰልጣኝ ሩበን አሞሪም የሚከተሉት ታክቲክ ይህ ሜዳውን በሙሉ የሚያካልሉ ተጫዋቾችን favorite ኣቸው ነው እና አሰልጣኙ። ስለዚህ አዲሞላ ሉክማን ደግሞ ታከተኝ ወይም ደከመኝ የሚል አይነት ተጫዋች አይደለም። ስለዚህ ይህንን ተጫዋች ምናልባትም እንግዲህ ማንቸስተር ዩናይትድ የሚያገኝ ከሆነ የተሻሉ የሚባሉ ጊዜያቶችን ለማሳለፍ እድል ይፈጥርለታል የሚሉ ሀሳቦችም ተነስተዋል። በእርግጥ ተጫዋቹ ገና 27 ዓመቱ ላይ ነው የሚገኘው። በዚህ ውድድር ዓመት በአትላንታ ቤት በአጠቃላይ 15 ያክል ጨዋታዎችን አድርጎ በ9 ጨዋታዎች ጎል አስቆጥሯል። እንደዚሁም ደግሞ በአምስት ጨዋታዎች ኳስና መረብን የቡድን አጋሮቹ እንዲያገናኙ የጎል እድሎችን መፍጠር የቻለ ተጫዋች ነው። በሀገረ እንግሊዝ ውልደቱን ያድርግ እንጂ ለናይጄሪያ ብሔራዊ ቡድን ነው ጨዋታውን እያደረገ የሚገኘው። ታዲያ እንግዲህ በአፍሪካ ዋንጫዎችም ጭምር ጥሩ የሚባሉ ግስጋሴዎችን እያሳየ ይገኛል። ከዚህ በፊት በሌስተር ሲቲ ቤት እንደዚሁ እናውቀዋለን። በፕሪሚየር ሊጉ ተጫዋቹ ጥሩ የሚባሉ መነቃቃቶችን እያሳየ የሚገኝ ተጫዋች ነው። በዚህ season እንደዚሁም ደግሞ አታላንታ ሁለተኛ ደረጃ ላይ ተቀምጧል አይደለ? በጣሊያን ሴሪያ እስከዚህ ሰዓት ድረስ እንግዲህ ከ28 ነጥቦችን ይዞ በአንድ ነጥብ ከመሪው ናፖሊ ዝቅ ብሎ ሁለተኛ ደረጃ ላይ እንዲቀመጥ የአንበሳውን ድርሻ ከተወጡ ተጫዋቾች መካከል አንደኛው ተጫዋች ነው። ይሄ አዲሞላ ሉክማን የተሰኘው ተጫዋች እንግዲህ በቀጣይ መዳረሻ ወዴት ይሆናል የሚለው ጉዳይ ይጠበቃል። ከሌፕዚሽ ነበር አታላንታ በ2022 በ9 ሚሊዮን ፓውንድ አካባቢ ማስፈረም የቻሉት። እንደዚሁም ሌፕዚሽ ደግሞ በነፃ ኮንትራት ነበር አደለ ከሌስተር ሲቲ ማስፈረም የቻሉት። ተጫዋቹ እስካሁን በእግር ኳስ ሕይወቱ እንግዲህ በጣሊያን ሴሪያ በዚህ ውድድር ዓመት ብቻ በ10 ጨዋታ 7 ጎሎችን አስቆጥሮ አራት አሲስቶችን አመቻችቶ አቀብሏል እና አጠቃላይ በ10 ጨዋታ 11 የጎል አስተዋጽኦችን ማበርከት የቻለው ይሄ የናይጄሪያ ብሔራዊ ቡድን ተጫዋች እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ መግባቱም ተገልጿል። ከዚህ በፊት በቻርልተን አትሌቲክ፣ በአታላንታ አሁን ላይ በኤቨርተን፣ በሌስተር፣ በፉልሃም፣ በላይፕዚግ ጭምር እንግዲህ ጨዋታዎችን እያደረገ ይገኛል። ከኤቨርተን under 23 ከጀመረ እግር ኳስ ህይወቱን አሁን ላይ ጥሩ የሚባሉ መነቃቃቶችን እያሳየ የሚገኝ ተጫዋች ነው። ለማንኛውም ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ ተቀዳሚ ፈላጊ ሆኖ ብቅ ስለማለቱ እየተነገረ ነው የሚገኘው። ዳቪድ ራያ የአርሰናል ቁጥር አንድ ግብ ጠባቂ በክረምት የዝውውር መስኮት እንግዲህ በተለይ በቋሚነት ለአርሰናል ፊርማውን ካስቀመጠ በኋላም አሁን ላይ በአርሰናል ቤት ጥሩ የሚባሉ መነቃቃቶችን እያሳየ ይገኛል። ያው ከዚህ በፊት የነበረው የውሰት ውል እንደነበር ይታወቃል። ከብሬንፎርድ መጥቶ የነበረው በውሰት ነበር። የውሰት ውሉ ወደ ቋሚነት ከተቀየረለት በኋላ ራሱን ፈልጎ ማግኘት ችሏል እና በአውሮፓ ቻምፒየንስ ሊግ እንግዲህ እያደረገ በሚገኘው እንቅስቃሴ ዙሪያ ጥያቄ ቀርቦለት ነበር። እኔ ብቻ ሳልሆን በአውሮፓ ቻምፒየንስ ሊግም ሆነ በፕሪሚየር ሊጉ ጥሩ form ላይ የሚገኘው ቡድናችን ነው። እንደ team ጥሩ የሚባል ግስጋሴ፣ ጥሩ የሚባል እንቅስቃሴዎችንም ጭምር እያሳየን ነው የምንገኘውና ይህንን የአሸናፊነት ባህላችንን፣ ይህን ደግሞ ጥሩ ውጤት የማምጣት የእግር ኳስ ፍላጎታችንን የማሸነፍ ፍላጎታችንን በከፍተኛ ደረጃ ማሳደግ መቻል አለብን የሚል ሀሳብን ሰጥቷል። እንደዚሁም በአውሮፓ ቻምፒየንስ ሊግ ከባድ እንደሆነ ብናቅም ከ1 እስከ 8ኛ ደረጃን ይዘን መጨረስ እንፈልጋለን። ጨዋታው ከባድ እንደሆነ እርግጥ ነው፣ ነገር ግን በእያንዳንዱ የጨዋታ መርሃ ግብር ሶስት ነጥቦችን ማሳካት መቻል አለብን ሲል ሀሳቡን ሰጥቷል። ቻምፒየንስ ሊግ እጅግ አስደናቂ ውድድር ነው። የሁሉም ተጫዋች dream የሚያደርገው ነገር ቢኖር የአውሮፓ ቻምፒየንስ ሊግ ላይ ጨዋታዎችን መከወን ነው የሚለው እንግዲህ የአርሰናሉ ግብ ጠባቂ ዳቪድ ራያም ታዲያ በክለብ ውስጥ እንግዲህ ያሉ ተጫዋቾች የአቅማቸውን አውጥተው አርሰናል በቻምፒየንስ ሊጉ አዲስ ታሪኮችን እንዲጽፍ መጋበዝ መቻል አለባቸው የሚል አስተያየቱ እንደዚሁም የሰጠበትም ጉዳይ አለ። በነገራችን ላይ አርቴታም አርሰናል በቻምፒየንስ ሊጉ ስላለበት ደረጃ ጥያቄ ቀርቦለት ነበር እና አሁን ካለንበት ደረጃ የተሻለ ደረጃ ላይ መቀመጥ እንፈልጋለን። ጥሩ የሚባሉ ውጤቶችን እንደዚሁ ማስመዝገብ፣ ጥሩ የሚባሉ ስኬቶችን ማጣጣም እንፈልጋለን። ይሄ የአርሰናል ባህል መሆን መቻል አለበት። አርሰናል እንደ ክለብ እጅግ የተዋጣለት ክለብ ሆኖ መቀረጽ መቻል አለበት። እንደዚሁም ደግሞ በምናሸንፍባቸው ጨዋታዎች ብቻ ሳይሆን ነጥብ በምናጣባቸው ወይም ደግሞ በምንሸነፍባቸው እያንዳንዱ የጨዋታ መርሃ ግብር ቲማችን የተሻለ ነገሮችን ማለም፣ የተሻለ ነገሮችን ማሳካት መቻል አለበት የሚል ሀሳብን ይሰጣል። በአውሮፓ ቻምፒየንስ ሊግ እንደሚታወቀው አርሰናል በዚህ ሰዓት ላይ 12ኛ ደረጃ ላይ ተቀምጧል በ7 ነጥብ፣ ያው ማንቸስተር ሲቲን ጨምሮ ማለት ነው። 7 7 ነጥቦችን የያዙት እነ ጁቬንቱስ፣ እነ ባየር ሌቨርኩሰን፣ ሊል፣ ሴልቲክ፣ ዳይናሞ ዛግሬብን የመሳሰሉ ቡድኖች 7 7 ነጥቦችን ይዘዋል። እንግዲህ የመድፈኞቹ አርሰናል ዛሬ ያው ወደ በኋላ ላይ በጨዋታ ሰዓት ጥቆማችን አነሳዋለሁ ብዬ ነው፣ ከስፖርቲንግ ሊዝበን ጋር በሻምፒየንስ ሊግ ጨዋታውንም የሚያደርግ ይሆናል። ስፖርቲንግ ሊዝበን ያው በተቃራኒ ሁለተኛ ደረጃ ላይ ተቀምጧል 10 ነጥቦችን ይዞ። 10 ነጥብ ላይ ከደረሱ እንግዲህ ከአራት ቡድኖች መካከል አንደኛው ነው። ያው ሊቨርፑል የቻምፒየንስ ሊግ ተቀዳሚ መሪ እንደሆነም የሚታወቅ ነው። ለማንኛውም እንግዲህ ከአርሰናል ጋር በተገናኘ ደግሞ እንደዚሁም የ18 ዓመቱን የክንፍ መስመር ተጫዋች ባዙማናን ቱሬን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦች የተነሱ ይገኛሉ። በእርግጥ 18 ዓመቱ ላይ የሚገኝ ተጫዋች ነው። ቶተንሃም ስፐርስም የተጫዋቹ ፈላጊ ነው። ነገር ግን የጀርመን ክለቦችም ጭምር እንግዲህ ይህንን ተጫዋች ለማስፈረም ስራዎችን እየሰሩ ይገኛሉ። ባዙማን ቱሬ አሁን ላይ በአርሰናል የዝውውር ኢላማ ውስጥ ከገባ ሰንበትበት ብሏል የሚሉ ዘገባዎችም የተነሱ ይገኛሉ። ለማንኛውም ለአካዳሚ እንግዲህ ከሚፈለግም ተጫዋችም ሆኗል። ተጫዋች ሞሐመድ ሳላህ በሊቨርፑል ቤት ስላለው ጉዳይ ቁርጡን ተናግሯል። አሁን ላይ እንግዲህ ሳላ በሊቨርፑል ቤት እንደማይቆይም ተናግሯል። ከዚህ ጋር በተገናኘ በርካቶችም ሀሳቦቻቸውን እያካፈሉ ይገኛሉ። ሊቨርፑልን የመልቀቅ እድሌ ለእኔ እጅግ በጣም ሰፊ ነው፣ ሞሐመድ ሳላህ ሀሳቡን የሰጠበት ጉዳይ ነው። የሊቨርፑል የፊት መስመር ተሰላፊ እንግዲህ ካሁን ላይ የውል ማራዘሚያ ጥያቄዎችም እንዳልቀረቡለትም አያይዞ ተናግሯል። ሊቨርፑል ያቀረበልኝ የውል ማራዘሚያ ጥያቄ የለም። በዚህም እንግዲህ ክረምት ላይ ክለቡን ለቅቄ እወጣለሁኝ ወይም ደግሞ ክለቡን የመልቀቅ እድሌ እጅግ በጣም ከፍተኛ ነው የሚል ሀሳብን ሰጥቷል። ሳላ እንግዲህ ከክለቡ ጋር ስላለበትም ሁኔታም ጥያቄ ቀርቦለት እንደነበር ይታወቃል። ታዲያም በዚህ እንግዲህ በቀጣይ ከመቆየት ይልቅ የመልቀቅ እድሌ እጅግ በጣም ሰፊ ነው። እዚህ ብዙ ዓመታትን አሳልፌያለሁ። እንደ ሊቨርፑል የሚሆን ክለብን ማገኛለሁ ማለት አይደለም። ነገር ግን አሁን ላይ ትልቁ ትኩረቴ የሊጉ ወይም ደግሞ የሻምፒዮንስ ሊጉን ዋንጫ የማሸነፍ ጉዳይ ላይ መሆን መቻል አለበት የሚል ሀሳብን ሰጥቷል። ነገር ግን አሁንም ቢሆን በሊቨርፑል መቆየትና ለመቆየት የእኔ ውሳኔ ብቻ አይደለም የሚል ሀሳብን ሲሰጥ የሊቨርፑል እግር ኳስ ክለብ እንደዚሁም ደግሞ ከሞሐመድ ሳላ አስተያየት ጋር በተያያዘ ምንም አይነት ማብራሪያዎችን ወይም ደግሞ መግለጫዎችን ከመስጠትም ተቆጥበዋል። በተለይ እንግዲህ ክለቡ በተለይ በቀጣይ ወሳኝ ወሳኝ የሚባሉ ጨዋታዎች አሉበት። በቻምፒየንስ ሊጉ ከሪያል ማድሪድ፣ በፕሪሚየር ሊጉ ከማንቸስተር ሲቲ ጋር ጨዋታዎች ስላሉበት ስለ ሞሐመድ ሳላህ አስተያየት ምንም አይነት ሀሳብ መስጠት አልፈለጉም። ነገር ግን አሁን ላይ ስለ ሞሐመድ ሳላህ ሀሳቡን የሰጠው የቀድሞ የሊቨርፑል legend ጀሚ ካራገር ነው። ጀሚ ካራገር በሰጠው ሀሳብ ምንድን ነው የሚለው? እንግዲህ ይሄ የቀድሞ የሊቨርፑል legend ሳላ ያደረገው ንግግር እጅግ በጣም አበሳጭቶኛል ያለው እንግዲህ ጀሚ ካራገር ሊቨርፑል ብቸኛ ትኩረቱ መሆን መቻል አለበት። እንደዚሁም ደግሞ በሊቨርፑል እግር ኳስ ክለብ ውስጥ ስትሆን ቀጣይ ጨዋታዎችን ስለማሸነፍ ነው። የቡድኑ ስነ ልቦና ለመረበሽ መጣር አልነበረበትም። ሊቨርፑል በዚህ ሰዓት ላይ የማሸነፍ ግስጋሴ ላይ ነው የሚገኘው። በፕሪሚየር ሊጉ ጥሩ የሚባሉ ውጤቶችን እያመጣ ነው። በቻምፒየንስ ሊጉም እንደዚሁ 100% የማሸነፍ ግስጋሴ ውስጥ የሚገኝ ቡድን ነው ይላል ጀሚ ካራገር። ታዲያ ይህንን እንግዲህ ከአስተያየት መስጠቱ ሞሐመድ ሳላህ ለእኔ ረብሾኛል፣ ወይም ደግሞ ሳላ ያደረገው ነገር ለእኔ ጥሩ ነገር አይደለም፣ አበሳጭቶኛል። ይህንን ሀሳብ አሁን ላይ የሚሰጥበት ጊዜ አልነበረም። ቢያንስ ክለቡ እንኳን እንደዚህ አይነት ነገሮችን እያደረገለት የማይገኝ ከሆነ ይህንን ንግግር የሚናገርበት ጊዜው አሁን አልነበረም የሚል ሀሳቡን ሰጥቷል። ለማንኛውም እንግዲህ በሊቨርፑል ቤት ስላለው ጉዳይ የሞሐመድ ሳላ ቆይታ ምን ይመስላል በሚሉት በርካቶችም የተነጋገሩበት ይገኛሉ። ይፋዊ የውል ጥያቄ አልቀረበልኝም ይበል እንጂ ሞሳላ እስካሁን እነ አርኔ ስሎትም ደጋግመው እንደሚያነሱት ከሆነ በሊቨርፑል ቤት እንግዲህ ሞሳላ በተቻለ መጠን ቆይታዎችን እንዲያደርግ እየጋበዙትም ይገኛሉ። ታዲያ በሊቨርፑል ቤት እንግዲህ ሞሐመድ ሳላህ ቆይታዎችን እንዲያደርግ እድሎች ሲመቻቹለት ከሌሎች ሊጎች እንግዲህ ከተለያዩ ክለቦች የሚቀርቡለት የናዛውር ጥያቄዎች ወይም ደግሞ ጥቅማ ጥቅሞቹም በከፍተኛ ደረጃ የሚነሱ ገንዘቦች ይቀርቡለታል። ነገር ግን ሞሳላ እነዛን ጉዳዮች ችላ ብሎ አሁን በሊቨርፑል ቤት ስላለው የእግር ኳስ ሕይወቱ በደንብ ማሰብ መቻል አለበት የሚሉ ሰዎችም አሉ። በዚህ የውድድር ዓመት በአጠቃላይ በ18 ጨዋታ 12 ጎሎችን አስቆጥሮ 10 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። እጅግ የሚያስደንቅ performance ላይ ነው የሚገኘው 32 ዓመቱ ላይ የሚገኘው ሞሐመድ ሳላህ። ታዲያ እንግዲህ ይሄ ግብፃዊ ተጫዋች ምናልባትም በግብጽ ብሔራዊ ቡድን እንደዚሁም ደግሞ በሊቨርፑል ቤትም ጥሩ የሚባሉ ምርታዎችን እያሳለፈ ነው የሚገኘው። በተለይ ከቀኝ መስመር እየተነሳ የሚያደርጋቸው እንቅስቃሴዎቹ በሊቨርፑላውያን ዘንድ የሚረሱ አይደለም። ኮንትራቱ በዚህ ውድድር ዓመት ላይ የሚጠናቀቅ ይሆናል። በሊቨርፑል ቤት እንግዲህ ረዘም ያሉ ዓመታቶችን ቆይታ ማድረግ ችሏል። በነገራችን ላይ የሞሐመድ ሳላ የእግር ኳስ ሕይወት እንደው መቼ ተጀመረ ብላችሁ መለስ ብላችሁ የምታዩት ከሆነ ጥሩ የሚባሉ የውድድር ዓመታትን ከ10 ዓመታት በፊት ነው የጀመረው። እንግዲህ በፊዮረንቲና ቤት 2014 ላይ በአውሮፓ ጅማሮን አደረገና ወደ ቸልሲ አመራ። ከዛም እንደገና ከቸልሲ 2015-16 ላይ 5 ሚሊዮን ተከፍሎበት በውሰት ወደ ሮማ አመራ። እንደዚሁም ደግሞ ቋሚ ኮንትራት ተከፍሎበት 2016 2017 ላይ ቸልሲ ለቆ እንግዲህ ወደ ሮማ በ15 ሚሊዮን ፓውንድ ነበር ያመራው። ከዛም በኋላ እንግዲህ ከሮማ ወደ ሊቨርፑል በ42 ሚሊዮን ፓውንድ ዝውውሩን ካጠናቀቀ በኋላም ሞሳላ እንግዲህ በሊቨርፑል ቤት እጅግ በጣም የማይዘነጉ ጊዜያቶችንም አሳልፏል። ስምንት season ኦችን በሊቨርፑል ቤት አሳልፎ 223 ጎሎችን ማስቆጠር የቻለበትም አጋጣሚም አለ። በሊቨርፑል ቤት ከማይዘነጉ ተጫዋቾች መካከል ተቀዳሚ ሆኗል። በቸልሲ፣ በፊዮረንቲና፣ በባዝል፣ በሮማ እጅግ በጣም አስደናቂ የሚባሉ ጊዜያቶችን በበኩሉም ማሳለፍ ችሏል። ነገር ግን እንደ ሊቨርፑል ቤት የሚሆንለት የለም። እንደዚሁም በስኬትም ደረጃ ከተመለከታችሁት ስኬታማ ሆኖ ያሳለፈባቸው ጊዜያቶች መች ነው ብላችሁ መለስ ብላችሁ የምታነሱ ከሆነ በሀገሩም በግብጽ ብሔራዊ ቡድንም በአፍሪካ ዋንጫ ስኬታማ የሚባሉ ዓመታቶችን አሳልፏል። በሊቨርፑልም ከፕሪሚየር ሊግ እስከ ሻምፒዮንስ ሊግ የዘውድ አክሊልን እንግዲህ መድፋት የቻለበትም አጋጣሚ አለ። በግብጽ ብሔራዊ ቡድን 59 ጎሎችን አስቆጥሮ ከፍተኛ ጎል አስቆጣሪ ነው። የእንግሊዝ ፕሪሚየር ሊግ ሻምፒዮን ነው። እንደዚሁም ደግሞ በተለያዩ ጊዜያቶች የእንግሊዝ ካራባኦ ካፕንም እንደዚሁ ማሸነፍ የቻለበት፣ ከፍተኛ ጎል አስቆጣሪ ሆኖ አራት ጊዜ ያጠናቀቀበት፣ የአፍሪካ ካፕ እንደዚሁም ደግሞ ሁለት ጊዜ ጥሩ የሚባሉ ዓመታቶችን ያሳለፈበት አጋጣሚ እንደነበር ይታወቃል። በእርግጥ እንግዲህ ቀጣይ ምን ሊሆን ይችላል የሞሐመድ ሳላ ጉዳይ የሚለውም እንደዚሁ ይጠበቃል። በሊቨርፑላውያን ቤት እንግዲህ ምናልባትም የሞሐመድ ሳላ ቆይታ ከ350 ጨዋታዎች በኋላ ሊጠናቀቅ ይችላሉ የሚሉትም እንደዚሁ ስጋቶች እያደረባቸው ይገኛል። ለማንኛውም ሞሳላ እንግዲህ ትላንትና የሰጠው ሀሳብ በብዙሃኖች ዘንድ ነቀፌታን እንዲያስተናግድ እያደረገው ነው የሚገኘው። በሊቨርፑል ይቆያል አይቆይም የሚለው ጉዳይ ለሌሎች እንግዲህ ምናልባትም ለሚመለከታቸው አካላቶች እንተወውና ሊቨርፑላውያን ግን የሞሳላን ኮንትራት ማራዘማቸው ምናልባት ለቲሙ እድገት የተለየ ይሆናል። ኦውን ሃርግሬቨንስ እንግዲህ በሰሞን ቀን ጨዋታ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ባደረጉት ጨዋታ ለአሰልጣኝ ሩበን አሞሪም ቅርብ በሆነ ቦታ ተቀምጬ ስለ እንቅስቃሴዎቹ የተመለከትኩ ነበር የሚል አስተያየቱን ሰጥቷል። ታዲያ እንግዲህ ሮበን ከፊት ለፊቴ ስለነበረ በተለይ የሚያደርጋቸው እንቅስቃሴዎቹን በደንብ መከታተል ችዬ ነበር። በእጅጉ ተበሳጭቶ እንደነበር መካድ አልችልም የሚለው ሃርግሬቨንስ እንግዲህ በተለይ በማንቸስተር ዩናይትድ ቤት በተለይ ዲያጎ ዳሎት በመጀመሪያ አጋማሽ ሲያሳይ የነበረው ያጨዋወት እንቅስቃሴ ለሮበን አሞሪም ደስተኛ እንዳይሆን አድርጎታል። እንደዚሁም ደግሞ ጆሹዋ ዜክሲም ቢሆን ተቀይሮ ከገባ በኋላ ሜዳ ውስጥ ያደርጋቸው የነበሩት ሂደቶችም ጥሩ አልነበሩም። በግልጽ እንግዲህ በጨዋታው ላይ መመልከት የቻልነው አሁን ላይ የሚገኙት የማንቸስተር ዩናይትድ ቋሚ 11 የሆኑ ተጫዋቾች በእርግጥም 80% የሚሆኑት በቀጣይ 3ና 4 ወራት የማንቸስተር ዩናይትድ ቋሚ አሰላለፍ ውስጥ እንደማይገቡ መመልከት ትችላላችሁ የሚል ሀሳብን እንደዚሁም አያይዞ ሰጥቷል። ታዲያ እንግዲህ ብዙዎች ጥያቄ እያነሱ የሚገኘውም ከዚህ ጋር በተገናኘ ነው። ማንቸስተር ዩናይትድ በቀጣይ ረዘም ያሉ ጊዜያቶችን በሮበን አሞሪም ስር እንግዲህ የሚመራ ከሆነ የተጫዋቾች የእግር ኳስ አቀራረብ ወይም ደግሞ ከዚህ በፊት የነበሩበት የእግር ኳስ ባህላቸው አሁን ላይ ከሮበን አሞሪም ጋር ለማጣጣም ጥረቶችን እያደረጉ ይገኛሉ። ነገር ግን አማድ ዲያሎ በትልቅ ደረጃ የሮበን አሞሪም ታክቲክን የተረዳ፣ የሮበን አሞሪምን የጨዋታ አቀራረብ በደንብ የተገነዘበ ተጫዋች ነው እያሉ ብዙሃኖች እያወደሱት ይገኛሉ። ታዲያ በዚህ ጊዜ በማንቸስተር ዩናይትድ ቤት 80% የሚሆኑ ተጫዋቾች በቀጣይ በዩናይትድ ቤት በ4ና 3 ወራቶች፣ በቀጣዮቹ ወራቶች ማለት ነው፣ በዩናይትድ ቤት በቋሚነት የሚጫወቱ አይመስለኝም ብሏል ኦውን ሃርግሬቨንስ። ታዲያ በዚህ ጉዳይ ላይ በማንቸስተር ዩናይትድ ቤት በነገራችን ላይ ባለፈው በፕሪሚየር ሊጉ የጨዋታ መርሃ ግብር ላይ ባደረጉት ጨዋታ ውድ አድማጮች እናንተም እንደተመለከታችሁት በማንቸስተር ዩናይትድ ቤት ቋሚ መሆን የሚችሉ ተጫዋቾች እነማን ናቸው ብላችሁ ስትመለከቱ ብዙ ጥያቄዎች ያስነሳል። በእርግጥም ምናልባት ማቲያስ ደሌት፣ ኑሳይር ማዝራዊ እና አንድሬ ኦናና ይሄ back three ከምንለው ከመከላከል እንቅስቃሴና ከግብ ጠባቂ ቦታ ላይ በቋሚነት የመጀመር እድል ያላቸው ሶስቱ ተጫዋቾች ናቸው። ከዛ ውጭ አማካይ ላይ ካዚሜሮ ነበር፣ እንደዚሁም ኤሪክሰን፣ በተከላካይ ቦታ ጆኒ ኢቫንስ፣ በመከላከል እንቅስቃሴና በማጥቃት ሚና ላይ ዲያጎ ዳሎት በግራ መስመር ላይ፣ በቀኝ አማድ ዲያሎ፣ ብሩኖ ፈርናንዴዝ፣ አሌሃንድሮ ጋርናቾና ራሽፎርድ ነበሩ አይደለ ቋሚ አሰላለፍ ውስጥ የነበሩት። ታዲያ ኦውን ሃርግሬቨንስ እንግዲህ ምንድን ነው ያለው? በዚህ የቡድን መዋቅር ውስጥ ከ80% የማይበልጡ ተጫዋቾች ናቸው ቋሚ መሆን የሚችሉት የሚል ሀሳብም ተነስቷል። ምናልባት ብሩኖ ፈርናንዴስ እና አማድ ዲያሎ፣ ከዛም አለፍ ሲል ኑሳየር ማዝራዊ፣ አንድሬ ኦናና ከነዚህ ተጫዋቾች ውጭ ያሉ ተጫዋቾች ያለመነካት እድል አላቸው ተብሎ አይጠበቅም። ሮበን አሞሪም እኚህ ፖርቹጋላዊ አሰልጣኝ እንግዲህ በኦልትራፎርድ ሰማይ ስር በተለይ ሉክ ሾው ተቀይሮ ከገባ በኋላ ያሳየው እንቅስቃሴ ለእሳቸው ምናልባትም ማራኪ ሆኖላቸዋል እና በ back three የሚጀምሩ ከሆነ ምናልባትም ሉክ ሾው ሊያካትቱ የሚችሉበትና በግራ ተከላካይ በዲያጎ ዳሎት ቦታ ሉክ ሾው ሊጠቀሙ የሚችሉበትም አጋጣሚ አለ። በቀጣይስ እንግዲህ ማንቸስተር ዩናይትድ ምን ያደርጋል? የክለቡን ተሃድሶ ለማድረግ ከዝውውር መስኮቱ እንቅስቃሴ ባለፈ የሚፈጽማቸው ነገሮችስ ምን ይጠበቃሉ የሚሉትም ይጠበቃሉ። እንደዚሁም በቅርብ ጊዜያቶች happen ሊያደርጉ የሚችሉ ነገሮች ግምቶች የተቀመጡ ይገኛሉ። ለማንኛውም ኦውን ሃርግሬቨንስ ግን 80% የሚሆኑ ተጫዋቾች በእኔ ግምት በማንቸስተር ዩናይትድ ቤት በቀጣይ 3ና 4 ወራት በቋሚነት አይጫወቱም የሚል ሀሳብን ሰጥቷል። ከዩናይትድ ጋር በተገናኘ ሩበን አሞሪም እንግዲህ የወልቭሱን የ23 ዓመቱን አልጄሪያዊ ተመላላሽ ሪያን አይት ኑሪን ወደ ቡድን ስብስቡ መቀላቀል ይፈልጋል የሚሉ ሀሳቦችም ተነስተዋል። እንግዲህ ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ ዩናይትድ በርካታ ተፎካካሪ ክለቦች እንዳሉበት ቢያምንም እንግዲህ ይህ አልጄሪያዊ ተጫዋች በሩበን አሞሪም ስር እንግዲህ በአዲሱ አብዮት ቁልፍ ተጫዋች ይሆናል ተብሎ የሚታሰበ ነው የሚገኘው። በዚህም እንግዲህ ምናልባት በዝውውር ኢላማቸው ውስጥ ሊያስገቡት ይችላሉ ተብሎ ይጠበቃል። የቸልሲ እግር ኳስ ክለብ ክሪስቶፈር ንኩንኩ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ መግባቱን ተከትሎ እንግዲህ ምናልባት ይህንን ተጫዋች ማንቸስተር ዩናይትዶች የሚያስፈርሙት ከሆነ ተጫዋቹን ለመልቀቅ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። እንደዚሁም ከዛም ጎን ለጎን ቦሩሲያ ዶርትሙንድም ቢሆን ይህንን የፈረንሳዊ ተጫዋችም ለማስፈረም ፈላጊ ክለብ ሆኖ ብቅ ስለማለቱ የተለያዩ የመረጃ ምንጮችም እያመላከቱ ይገኛሉ። ያው ክሪስቶፈር ንኩንኩ በቸልሲ ቤት እንግዲህ በአጀማመር ደረጃ ጥሩ የሚባሉ ጅማሮችን ማድረግ አልቻለም። ጉዳቶች አሉ። ከጉዳት መልስ እንደገና የአሰልጣኞች መቀየር፣ ከአሰልጣኞች መቀየር ከ tactical ጉዳዮች ጋር አብሮ አለመሄድ የሚባባሉ ነገሮች አሉ እና ከዚህ አንጻር ስትመለከቱት ክሪስቶፈር ንኩንኩ በቸልሲ ቤት ያለው ቆይታ እንግዲህ ሊጠናቀቅ የሚችልበት አጋጣሚ አለ። ዩናይትድ እና ቦሩሲያ ዶርትሙንድ ደግሞ የተጫዋቹ ፈላጊ ሆነው ብቅ ስለማለታቸው ነው መረጃዎችም እያመላከቱ የሚገኘው። ከዚሁ ከዩናይትድ ቤት እንቆይና የ17 ዓመቱ ፖርቹጋላዊው የመስመር ተጫዋች ጆቫኒ ኮንዳ ጉዳይ እንግዲህ በእርግጥ ከማንቸስተር ዩናይትድ ጋር በተደጋጋሚ ስሙ እየተገናኘ ነው የሚገኘው። ከሀገረ ፖርቹጌዝ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ ይህ ተጫዋች እንግዲህ በዩናይትድ የዝውውር ኢላማ ውስጥ ከገባ ሰነባብቷል። ግን 17 ዓመቱ ላይ ስለሚገኝ ለዚህ 17 ዓመት ተጫዋች ደግሞ ስፖርቲንግ ሊዝበን እየጠየቁ የሚገኙት 60 ሚሊዮን ዩሮ ወይም ደግሞ 50 ሚሊዮን ፓውንድ አካባቢዎችን ነው እየጠየቁ የሚገኙት። በዚህ ምክንያት እንግዲህ የዩናይትድ ሰዎች ምናልባትም ከዝውውሩ ራሳቸውን ሊያገሉ የሚችሉበትም አጋጣሚ አለ የሚሉ ሀሳቦች ተነስተዋል። በእርግጥ ከማንቸስተር ዩናይትድ ጋር ስማቸው የተገናኘ የሚገኙ እጅግ በጣም ብዙ ተጫዋቾች አሉ። ለምሳሌ የወልቭሱ ማቲያስ ኩና፣ የኢንትራ ፍራንክፈርቱ ኦማር ማርሙሽ ከማንቸስተር ዩናይትድ ጋር እጅግ በጣም ብዙ በ rumor ነት እየተያዙ የሚገኙ የዝውውር ዜናዎችም አሉ። ለማንኛውም ይህንን ጉዳይ በዚሁ ገታ እናድርገው። ባርሴሎና 58 ሚሊዮን ፓውንድ አካባቢ ለስፖርቲንግ ሊዝበኑ የአጥቂ መስመር ተሰላፊ ስዊድናዊ ቪክተር ጊዮኬሬሽ ለማቅረብ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። እንግዲህ ማንቸስተር ሲቲዎች ይህንን ጉዳይ በአጽንኦት ይመለከቱታል ተብሎ ሲጠበቅም፣ ማንቸስተር ዩናይትድም እንደዚሁ ዝውውሩን ያጠናቁታል ተብሎ ሲጠበቅም ነበር። ባርሴሎና ግን ለዚህ ተጫዋች 70 ሚሊዮን ዩሮ አካባቢዎችን ለማቅረብ ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። በእርግጥ ያው ማንቸስተር ሲቲ የሚለው ነገር እንግዲህ ከሚነሳው ከኤርሊንግ ሃላንድ ጋር በተገናኘ ነው። ሃላንድ ከማንቸስተር ሲቲ ጋር የሚለያዩ ወይም የሚለቅ ከሆነ የስፖርቲንግ ሊዝበን እግር ኳስ ክለብን እንግዲህ በአጥቂነት እየመራ የሚገኘው ቪክተር ጊዮኬሬሽ በማንቸስተር ሲቲ የዝውውር ኢላማ ውስጥ ይገባል የሚሉ ሀሳቦችም ተደጋግሞ ሲነሱ እንደነበር ይታወቃል። ነገር ግን ባርሴሎናዎች ከሃላንድ ይልቅ እንግዲህ ለሃላንድ የሚጠይቁት ገንዘብ ከፍተኛ ይሆናል ብለው ስለጠበቁ ለ26 ዓመቱ ስዊድናዊ ቪክተር ጊዮኬሬሽ ምናልባት የዝውውር ጥያቄዎችን ለማቅረብ በአንክሮ እየተመለከቱት ይገኛሉ የሚሉ ሀሳቦችም በርከት ብለው እየተነሱ ይገኛሉ። ሊዮኔል አንድረስ ሜሲ ደግሞ ከጣሊያኗ ግዛት ሳን ማርሽ የጣሊያን የክብር ዜግነት ሊሰጠው እንደሆነ እየተነገረ ነው የሚገኘው። እንግዲህ ተጫዋቹ በእግር ኳስ ሕይወቱ የፈጠረው ተጽዕኖን አስመልክቶ ጣሊያን ለተጫዋቹ የክብር ዜግነት ለመስጠት መወሰኗ ተገልጿል። ይህንን ተከትሎ እንግዲህ ሊዮኔል ሜሲ የክብር ዜግነት የሚቀበል ከሆነ ከትውልድ ሀገሩ አርጀንቲና እንዲሁም ደግሞ ከስፔን በመቀጠል ሶስተኛ ዜግነትም የሚያገኝ ይሆናል። የኢንተር ሚያሚው ተጫዋች እንግዲህ ሊዮኔል ሜሲ በአያቶቹ በኩል ከጣሊያን ሳን ማርሽ ግዛት የሚመዘዝ የዘር ግንድ እንዳለው ይታወቃል። በዚህ ሰዓት ላይ በኢንተር ሚያሚ ቤት ጥሩ የሚባሉ እንቅስቃሴዎችን እያደረገ የሚገኘው ሊዮኔል አንድረስ ሜሲ እንግዲህ የጣሊያን ዜግነት ሊሰጠው ነው የሚሉ ዘገባዎችን በርከት ብለው እየተነሱ ይገኛሉ። ሚኬል አርቴታ ዛሬ ከአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብር አስቀድሞ ሁሉም ተጫዋቾቼ በጥሩ ጤንነት ላይ ይገኛሉ፣ ለጨዋታው ዝግጁም ሆነዋል ሲል ሀሳቡን ሰጥቷል። እንዲሁም ቴርኒ ወደ ቡድን ስብስቡ በመመለሱም ጭምር squad depth ኣቸው እንደሰፋላቸው ሚኬል አርቴታ ሀሳባቸውንም ሰጥተዋል። በእርግጥ እንግዲህ አርቴታ አሁን ላይ ከጉዳት ነጻ የሆኑ ተጫዋቾች በዛ እያሉ በመጡለት አጋጣሚ የአሸናፊነት ባህልን ይገነባል ተብሎ የሚጠበቀ ነው የሚገኘው። የአውሮፓ ቻምፒየንስ ሊግ ምሽት ላይ እንግዲህ ከሜዳ ውጭ ተጉዞ ጨዋታውን የሚያደርግ ይሆናል የሰሜን ለንደኑ ክለብ አርሰናል። ካላፊዮሪ በአርሰናል ቤት እጅግ አስደናቂ እድገትን እያሳየ ስለሚገኘው ስለ ኢታን ንዋኔሪ አስተያየቱን ሰጥቷል። እናም አሁን ላይ እንደ ንዋኔሪ አይነት አስደናቂ ተሰጥኦ ያላቸው እንደዚሁም ደግሞ እድገታቸው የሚያስገርም ተጫዋችን አይቼ አላቅም የሚለው ካላፊዮሪ፣ ንዋኔሪ በጣም የተለየ ተጫዋች ነው። በተለይ ቅዳሜ ጎል በማስቆጠሩ ከሱ በላይ እኔ በጣም ደስተኛ ሆኜ ነበር። ይበልጥ በራስ መተማመኑን ይጨምራል። የልምምድ ሜዳ ላይ እንደዚሁም የሚያደርጋቸው እንቅስቃሴዎችን በጣም አስገራሚዎች ናቸው። የመጫወቻ ደቂቃ የሚሰጠው ከሆነ በእርግጥም ኤታን ንዋኔሪ ለእኛ አስደናቂ አስደማሚ ተጫዋች ይሆናል ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። ለማንኛውም እንግዲህ ንዋኔሪ ምናልባትም በቅርብ ጊዜያቶች በአርሰናል የቋሚ አሰላለፍ ቦታ ላይ ልንመለከት ከምንችላቸው ተጫዋቾች መካከል አንደኛው ተጫዋች እንደሆነ እየተነገረ ነው የሚገኘው። በመጨረሻም ውድ የተወደዳችሁ ቻናላችን ቤተሰቦች የጨዋታ ሰዓት ጥቆማዎችን ላካፍላችሁ። በአውሮፓ ቻምፒየንስ ሊግ ዛሬ እንግዲህ የተለያዩ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ከ45 ሲል ሁለት ጨዋታዎች ናቸው የሚደረጉት። ስሎቫኒያን ብራቲስላቫ ከኤሲ ሚላን 2:45 ሲል ይገናኛሉ። ስፓርታ ፕራግ አትሌቲኮ ማድሪድ የሚያደርጉ ጨዋታም ተጠባቂ ነው። ባርሴሎና ከስታድ ብሮስ ምሽት 5 ሰዓት ላይ፣ ባየር ሌቨርኩሰን ከሳልስበርግ፣ ባየር ሙኒክ ከፔጅ፣ ኢንተር ሚላን ከሌፕዚሽ፣ ማንቸስተር ሲቲ ከፌይኖርድ የሚያደርጓቸው ጨዋታዎች እንደዚሁም ያንግ ቦይስ ከአታላንታ መርሃ ግብራቸውን ያደርጋሉ። ምሽት 5 ሰዓት ሲል ተጠባቂው ጨዋታ በሀገራችን በርካታ ደጋፊዎች ካሏቸው ክለቦች ተቀዳሚ የሆነው የሰሜን ለንደኑ ክለብ አርሰናል ምሽት 5 ሰዓት ሲል ከሜዳ ውጭ ተጉዞ ወደ አገረ ፖርቹጋል ያቀናና ከስፖርቲንግ ሊዝበን ጋር መርሃ ግብሩን ያደርጋል። ስፖርቲንግ ሊዝበን በሰሞን ቀን ጨዋታዎች እንግዲህ ጥሩ ውጤቶችን እያስመዘገበ ይገኛል። ከሩበን አሞሪም ጋር ቢለያዩም እንኳን ስፖርቲንግ ሊዝበን አሁን ጥሩ የሚባሉ መነቃቃቶችን እያስመለከቱ የሚገኙ ቡድኖች ናቸው። በእርግጥ አሁንም ቢሆን ሩበን አሞሪም ከለቀቀ በኋላ እንግዲህ ዣኦ ፔሬራ፣ ይሄ ፖርቹጋላዊ አሰልጣኝ እንግዲህ ክለቡን ተረክቦ እስከ 2027 June 30 ድረስ ለማሰልጠን እንግዲህ ከመስማማቱ ይታወቃል። በዚህም እንግዲህ በቀጣይ ከአርሰናል ጋር በሚያደርጉት የቻምፒየንስ ሊግ ጨዋታ ቡድኑን በዋና አሰልጣኝነትም እየመራ እንደዚሁ ጨዋታውንም የሚያከናውን ነው የሚሆነው። እንደሚታወቀው ስፖርቲንግ ሊዝበን በአውሮፓ ቻምፒየንስ ሊግ 10 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። በአውሮፓ ቻምፒየንስ ሊግ ሊቨርፑል በ12፣ ስፖርቲንግ ሊዝበን በ10፣ ሞናኮ በ10፣ ስታድ ብሮስት በተመሳሳይ 10 አለው። ኢንተር ሚላን 10 ነጥቦችን ይዘው እስከ አምስተኛ ያለውን ደረጃ ይዘዋል። ባርሴሎና በ9፣ ቦሩሲያ ዶርትሙንድ በ9፣ አስቶን ቪላ በ9 እንደዚሁም አታላንታ በ8 እስከ ዘጠነኛ ያለውን ደረጃ ይዘዋል። ከአንደኛ እስከ ስምንተኛ ያሉ ቡድኖች በቀጥታ ወደ አውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች የሚቀላቀሉ ይሆናል። እንደዚሁም ደግሞ ከዘጠነኛ ደረጃ ጀምሮ እስከ 24ተኛ ያሉት የ playoff ጨዋታ ይጠብቃቸዋል። ከ25ኛ እንደዚሁም እስከ 36ኛ ይዘው የሚያጠናቅቁ ቡድኖች በቀጥታ ወደ ሀገራቸው ይሸኛሉ። እስካሁን በተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ክሪቭና ዛቫዳ፣ ያንግ ቦይስ፣ ስቱርም ግራዝ፣ ሌፕዚሽ ምንም ነጥቦችን ማሳካት ያልቻሉ ቡድኖች ናቸው የሚለው የመጨረሻ ጉዳይ አድርገን ወደ እናንተ አደረስን። ወደ ተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ይህንን ቪዲዮ ስትከታተሉ ለነበራችሁ በሙሉ ክብረት ይስጥልን መልእክታችን ነው። በአብሮነት ከኛ ጋር ለቆያችሁ እናመሰግናለን። ዛሬ ምሽት አርሰናል ከስፖርቲንግ ሊዝበን የሚያደርጉትን ጨዋታ የጨዋታ ግምቶቻችሁን comment section ላይ እንድታስቀምጡልን በአክብሮት እየጋበዝን።